የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር የሚልኩትን ገንዘብ በህጋዊ መንገድ ብቻ በመላክ ከወገናቸው ጎን እንዲቆሙ የፕላንና ልማት ኮሚሽን ጥሪ አቀረበ። የተለያዩ የግል ባንኮችም አዲሱን ዓመት ምክንያት በማድረግ የውጭ ሀገራት ገንዘቦችን በህጋዊ መንገድ ለሚቀበሉ በርካታ ማበረታቻዎችን ማዘጋጀታቸውን አስታውቀዋል። ጥበቡ ይርዳው ተጨማሪ አለው።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት እያካሄደ ያለውን የህልውና ዘመቻ በተለያየ መንገድ እየደገፉ ይገኛሉ። በተለይ በዲፕሎማሲው መስክ እያከናወኗቸው ያሉ ተግባራት ጉልህ አስተዋጽኦ ማበርከታቸውን የፕላንና ልማት ኮሚሽነር የሆኑት ዶክተር ፍጹም አሰፋ ይናገራሉ። ኢትዮጵያውያኑ ወደ ሀገር የሚልኩትን የውጭ ምንዛሪ በህጋዊ መንገድ በመላክ የሀገራቸውን ኢኮኖሚ እንዲደግፉም ኮሚሽነሯ ጥሪ አቅርበዋል።
ዲያስፖራው እውነት ለመናገር ከዲፕሎማሲው አኳያ ከፍተኛ ነው ስራ እየሰራ ነው ያለው፣ የሚመሰገን ስራ እየሰራ ነው ያለው። አሁንም የጀመረውን ስራ አጠናክሮ ቀጥሎ በተለይ ሀገራችን የተጋረጠባትን የውጭ ምንዛሬ እጥረት ከመፍታት አኳያ የውጭ ምንዛሬ ሲልኩ በ formal መንገድ፣ በመደበኛው በባንክ ህጋዊ በሆነው መንገድ በመላክ ከሀገራቸው ጎን እንዲሰለፉ፣ ከህዝባቸው ጎን እንዲሰለፉ ብዬ እላለሁ።
በውጭ ሀገራት የሚኖረው ዳያስፖራ ከፍተኛ ቁጥር ያለው ቢሆንም በህጋዊ መንገድ ወደ ሀገር የሚላከው የውጭ ምንዛሪ አነስተኛ ነው የሚሉት የተለያዩ ባንኮች የስራ ኃላፊዎችም ሁኔታው ሀገሪቱ ካለችበት ወቅታዊ ሁኔታ ጋር ተያይዞ መቀየር አለበት ይላሉ።
በተለያየ አጋጣሚዎች በዳያስፖራ ያለው community መንግስት አሁን እየወሰደ ላለው ሀገርን የማስቀጠል የማስጠበቅ ኃላፊነት ያለውን ድርሻ አሳይቷል። ነገር ግን ከድርሻዎቹ መካከል ወይም ደግሞ ሊወጣ ከሚችለው ኃላፊነት መካከል አንዱ ብዬ የምለው ይሄ የውጭ ምንዛሪን formally ለሀገር ቤት ላሉ ወገኖችም ማድረስ ነው። ይህንን ማድረግ ከቻለ front line ላይ የሚፋለመውን የመከላከያ ሰራዊት እና ሌላውንም አካል መደገፍ ነው።
በዚህ በ crisis ሰዓት ደግሞ ሀገሬን እንዴት እረዳለሁ ብሎ እንትን በሚልበት ጊዜ ትክክለኛ ቻነል ተጠቅሞ መላኩ በጣም ተጠቃሚ ያደርጋል ማለት ነው። ምክንያቱም በዚህ ሰዓት critical በሆነ ሰዓት ላይ ነው ዲያስፖራው በዚህ ሀገሩን መጥቀም ያለበት ብዬ የማስበው ማለት ነው።
ባንኮቹ መጪውን አዲስ ዓመት በማስመልከት በህጋዊ መንገድ የሚላክ የውጭ ምንዛሪ መጠንን ለማሳደግ የተለያዩ ማበረታቻዎችን ማዘጋጀታቸውንም ጠቁመዋል።
በተለይ ከአዲስ ዓመት ጋር በተገናኘ አንደኛ ለደንበኞቻችን የምናስተላልፈውም አንድ ትልቅ መልእክት በሚልኩበት ጊዜ ትክክለኛውን ቻነል መጠቀማቸው ተጠቃሚ ያደርጋቸዋል፣ ሀገራቸውን ነው የሚረዱት። ሁለተኛ ደግሞ የሎተሪ አሸናፊ የሚያደርጋቸው የተለያዩ ሽልማቶችን እዛ እድል እጣ ውስጥ ስለሚገቡ በዚህ መልኩ ሊጠቀሙ ስለሚችሉ ወደኛ ባንክ ቅርንጫፎች በሁሉም ቅርንጫፎቻችን ቀርበው ገንዘብ የውጭ ሀገር ገንዘብ እንዲቀበሉ እናበረታታለን። እንዲመነዝሩ ያላቸውንም ደግሞ እናበረታታለን።
የዲያስፖራው community በቀላሉና በተለይ ደግሞ በ electronically በተደገፈ ሁኔታ እንደዚሁም ደግሞ በአነስተኛ ወጪ የሚልክበትን መንገድ ከተለያዩ የተቋማት ጋር በመሆን እየሰራን ነው። ይሄ አንደኛው convenience create በማድረግ ይሄንን የማበረታታት ስራ አንድ እያከናወን ነው። ሁለተኛው ደግሞ incentive package ኦችን በመስጠት ማበረታታት ነው። ይሄም አሁን የይላኩ እና ይቀበሉ ይሸለሙ የሚለው ፕሮግራም ከባለፈው ዓመትም ጀምሮ በሰፊው እየሄድንበት ያለው ነው።
የስራ ኃላፊዎቹ መንግስት የውጭ ምንዛሪ ጥቁር ገበያውን ለመቆጣጠር እያደረገ ያለውን ጥረት እንዲያጠናክርም ጠይቀዋል።
መንግስት በመሰረታዊ ሸቀጦች ላይ ያደረገውን የታክስና ቀረጥ ማሻሻያ ነጋዴው በአግባቡ በመጠቀም ለገበያው መረጋጋት የበኩሉ ሚና ሊወጣ እንደሚገባ ተጠቆመ። የታክስና ቀረጥ ማሻሻያውም ወቅታዊና ተገቢ መሆኑ ተጠቁሟል። ቅድስት ማሞ።
በሀገሪቱ እየጨመረ የመጣውን የሸቀጦች ዋጋ ለማስተካከል መንግስት የተለያዩ እርምጃዎች እየወሰደ ይገኛል። ሆን ብለው ምርቶችን በመሸሸግ እጥረት እንዲፈጠር የሚያደርጉና ያለአግባብ ትርፍ ለማግኘት ዋጋ የሚያንሩ ነጋዴዎች ላይ እርምጃ መውሰዱም የሚታወስ ነው። ከአሰራር ማሻሻያ ጋር በተያያዘም የገንዘብ ሚኒስቴር በቅርቡ በመሰረታዊ ፍጆታ እቃዎች ላይ የታክስና ቀረጥ ማሻሻያ አድርጓል።
ዘይት፣ ስኳር፣ ሩዝ፣ ፓስታና መኮረኒ እንዲሁም እንቁላል ማሻሻያ ከተደረገባቸው ምርቶች መካከል ይጠቀሳሉ። የአዲስ አበባ ነጋዴዎች ማህበር አባል አቶ ተስፋ አበበ እንደተናገሩት መንግስት ገበያውን ለማረጋጋት የወሰደው የታክስና ቀረጥ ማሻሻያ ወቅቱን ያገናዘበና ተገቢ ነው። ነጋዴው የኑሮ ውድነት ችግሩ እንዲፈታ ከመንግስት ጎን ሆኖ ማገዝ አለበት ብለዋል።
አሁን መንግስት ይህን ሁሉ ነገር እገዛ በሚያደርግበት ጊዜ ለሀገር የሚያስተዳድርበትን ሀብትና ገንዘብ እየተወ ለህዝብ ይዋል ብሎ ቀረጥ በሚተውበት ጊዜ ንግዱም ህብረተሰብ በራሱ በኩል መተው ብዙ ማትረፍን ትቶ ለሰራተኛውና ለራሱ ለቤት ኪራይ ለግብር የሚሆንበትን ያህል ትርፍ ብቻ ሰርቶ ይህን ጊዜ ከመንግስት ጎን ሆኖ እገዛ ማድረግ አለበት። ይህንን ደግሞ ተግባራዊ ለማድረግ መንግስት ብቻውን አይደለም፣ ነጋዴው ማገዝ አለበት።
በኑሮ ውድነት እየተጎዳ ያለውን ሕዝብ ማዳን የሚቻለው ሲቸገር ድጋፍ በመስጠት ሳይሆን በተመጣጣኝ ዋጋ እንዲገበያይ በማድረግ ነው ሲሉም አክለዋል።
አልጠግባዮች አሉ፣ ወገናዊነት የማይሰማቸው። ይሄ አሁን ወደደም ጠላ ከእንደነዚህ አይነት አሰራሮች ልንወጣ ይገባል። ግለኝነትን በመተው ህዝባዊነትን ማሰብ፣ እኔ ያገኘኋት ትንሽ ትርፍ ለቤተሰብ ለልጆች ትበቃኛለች ብሎ ከጀርባ ያለውን ህብረተሰብ ማሰብ ያስፈልጋል። ይህንን ስናስብ እንደ ሀገር መንግስትን ማግዘን እኛም ህዝባችን እናግዛለን ማለት ነው።
የአዲስ አበባ ነጋዴዎች ማህበር ፕሬዝዳንት ወይዘሮ ዛህራ መሐመድ በበኩላቸው መንግስት የዋጋ ንረቱን ለማረጋጋት ያደረገው የታክስ ማሻሻያ ገበያውን በማረጋጋት ረገድ ትልቅ ፋይዳ አለው።
እውነት ለመናገር ነጋዴዎችም ነን፣ በአንድ በኩል ደግሞ ሸማቾች ነን። ማንኛውም መሰረታዊ ፍጆታ እቃን እኛም ሌላ ዘርፍ ብንሰራም ያን ከዛ አንዱ ተቋዳሾችም ጭምር ነን እና መንግስት እጥረት ባለበት ወቅት ዋጋ በናረበት ሰዓት ላይ ይህንን ማድረጉ ለእኛ ትልቅ ትልቅ አስተዋጽኦ ነው። ለንግዱ ማህበረሰብ፣ ለህብረተሰቡም ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። ምክንያቱም አንደኛ ዋጋ መረጋጋት ብቻ አይደለም፣ አቅርቦቱ ካለ እየጨመረ ያሰበው ወይም ሊጨምር ያለ ነጋዴ ወደ ነበረበት ቦታ ይመልሰዋል። ምክንያቱም መሸጥ ስላለበት፣ ማትረፍ ስላለበት፣ ማገላበጥ ስላለበት ወደ ነበረበት ይመልሰዋል ማለት ይቻላል።
ሁሉም ነጋዴ ህገወጥ ባለመሆኑ የትኛው ነጋዴ ህገወጥ፣ የትኛው ነጋዴ በአግባቡ ይሰራል የሚለውን መለየት ላይ የበለጠ ሊሰራ ይገባል ብለዋል። መንግስት የኑሮ ውድነቱን ለመፍታት የተለያዩ መሰረታዊ የፍጆታ እቃዎች ከውጭ እያስገባ ይገኛል። በቅርቡም 10 ሚሊዮን ኩንታል ስንዴ ግዢ ተፈጽሞ ወደ ሀገር ውስጥ እየተጓጓዘ ሲሆን በሀገር ውስጥ የተመረተውን ዘይት ጨምሮ 3 ሚሊዮን ሊትር ዘይት ለማከፋፈል ዝግጁ መሆኑን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።
ጀማል አህመድ እባላለሁ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላው የኢትዮጵያ ሕዝቦች እንኳን ለ2014 ዓመት በሰላም አደረሳችሁ። በ2013 13 ቢሊዮን 765 ሚሊዮን ብር ገቢ አግኝተናል። ከዚህም መንግስት በተለያዩ እርከኖች ወደ 4 ቢሊዮን ብር የሚጠጋ ገቢ ለመንግስት እንዲገኝ አድርገናል። በ2014 ምርታችንን ገቢ 20 ቢሊዮን ብር ለማድረስ አቅደናል። በተለይ በማዕድን ዘርፍ ጥሩ ተስፋ ሰጪ ስራ እየሰራን ነው እና በእርሻዎቹ ላይ እንዲሁ ከፍተኛ ስራ እየሰራን ነው። ፋብሪካዎቻችንን አቅም optimization ለመስራት ባለፈው ዓመት ያደረግነው ዝግጅት ትልቅ ነበር። በግዢ ሂደት ላይ ያሉ ማሽነሪዎቻችን፣ የምንከፍታቸው አዳዲስ ፋብሪካዎች ተጨምረው አሁን ካለው 13.7 ወደ 20 ቢሊዮን ብር የሚጠጋ ምርት ለማምረት አቅደናል።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል።